بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. ባለፈው ፕሮግራማችን ስለ ወላጆች ሐቅ፣ ለወላጆች መልካም መዋል፣ በረመዳን ውስጥ ምን ጊዜም ለወላጆች መልካም መዋል አለብን። በረመዳን ደግሞ የበለጠ ከዚያ በፊት ያጠፋነው ነገር ካለ ይቅርታ ጠይቀን ለወደፊቱ ደግሞ ሁሌም ባር ሊዋሊደይና ለመሆን አስበን ለወላጆቻችን መልካም ልጅ ጥሩ ልጅ ለመሆን አስበን ኢንሻ አላሁ ተዓላ ለነሱ ይገባል ለማለት ነው። ስለዚህ አንዱ የዒባዳ አካል ስለሆነ ነው ከአላህ Subhanahu Wa Ta'ala ሐቅ ቀጥሎ ከዒባዳ ቀጥሎ የተጠቀሰው ይህ ነው ብለናል። እንደ ወንጀልም ከሽርክ ቀጥሎ የተጠቀሰው ወንጀል የወላጆችን ሐቅ ማጥፋት ነው። ስለዚህ ይህንን ሐዲስ ያብራራሁ ነበረ ባለፈው ፕሮግራማችን የቆምነው። እዚህ ጋር ነብዩ አለይሂ ሰላቱ ወሰላም የጠቀሷቸው ሶስት ነገሮች አሉ። ከባኢረ ዙኑብ እነኚህ ብቻ ናቸው ማለት አይደለም፣ እጅግ በጣም ብዙዎች ናቸው። አላየሃል እዚህ ጋር ለማንሳት የፈለኩት እንደ መልካም ነገር ከዒባዳ ቀጥሎ እንደተጠቀሰው ሁሉ እንደ ወንጀል ከሽርክ ቀጥሎ የተጠቀሰ ከባድ ወንጀል ነውና ልንጠነቀቀው፣ የነሱን ሐቅ ማጥፋትን ልንጠነቀቅ ልንርቅ ይገባል ለማለት ነው። ስለዚህ ወላጆች ማንም ሰው ወላጆች አሉት፣ ወይ በህይወት ያሉ ወይ በህይወት የሌሉ። በህይወት እያሉም ከሞቱም በኋላ ከልጆቻቸው ላይ ሐቅ አላቸው። ስለዚህ ይህንን ሐቅ በህይወት ላሉትም የሚገባቸውን በህይወት የሌሉትም ሐቃቸውን ልናደርስ ይገባል። በህይወት ያሉት ሐቃቸው ምንድነው? በህይወት የሌሉት ሐቃቸው ምንድነው? ኢንሻአላሁ ተዓላ ወደፊት ለማንሳት እንሞክራለን። ነብዩላህ ዒሳ ወበረን ቢዋሊደቲ ነው ያሉት። ወበረን ቢዋሊደቲ እኒ አብዱላህ አታኒ አልኪታብ ወጀዐለኒ ነብያ። እዛ ጋር በህፃንነታቸው ሲያናግሯቸው አንዱ ያሉት ለእናቴ በጎ የምውል ጥሩ ልጅ ነኝ ነው ያሉት። የነብዩላህ እስማኤልን ነብዩላህ ኢብራሂምን ቂሳ ማስታወስ ይቻላል። ምናልባት ከጊዜው አኳያ ቀንጨብ ብቻ አድርጎ ለማስታወስ እሞክራለሁ ጋያው የት ድረስ እንደሆነ። አባት የበኩር ልጃቸውን አባት ያኒ ልጅ አጥተው ኖረው ያገኙትን ልጃቸውን የአላህን ትእዛዝ ለመፈጸም እኒ አራ ፊል መናሚ አኒ አዝበሑከ ብለው ሲነግሯቸው ሩእያ አልአንቢያኢ ወህዩን አላህ Subhanahu Wa Ta'ala ሊፈትናቸው ይህንን ሲያዛቸው ምንድነው ያሉት ነብዩላህ እስማኤል? እኒ አራ አኒ አዝበሑከ ፊል መናሚ ፈንዙር ማዛ ተራ ሲሉ ፈቃደኝነታቸውን ነው የገለጹት ነብዩላህ እስማኤል። እንዳውም ሙፈሲሮች እንደሚሉት ብዙ ቦታ ላይ ወስያዎች፣ ምክሮች ለገሷቸው የአላህን ትእዛዝ ከመፈጸም ወደ ኋላ እንዳትል ፈጽም አሏቸው። እንግዲህ እዚህ ጋር የነብያቶች ቂሳ ትንሽ ሰፋ ያለ ነው፣ ያሉን ሰዓቶች በጣም ውስኖች ስለሆኑ አላ አይሃል ቢረል ዋሊደይን የሚባለው ነገር ከትላልቅ ዒባዳዎች አንዱ ነውና ኢንሻ አላሁ ተዓላ በተቻለ መጠን ይህንን ልንፈጽም ለወላጆቻችን መልካም ልንውል ይገባል። ዑቁቃቸውን እነሱን ማስቀየምን፣ ማስከፋትን፣ መበደልን ከሽርክ ቀጥሎ ትልቅ ወንጀል ስለሆነ ልንርቀው ይገባል። አብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ ወአርዳሁ ባወሩት ሐዲስ ምን ይላሉ ነብዩ አለይሂ ሰላቱ ወሰላም ነብዩን ሲጠይቁ አዩል ዐመሊ አሐቡ ኢለላህ አሏቸው። አላህ Subhanahu Wa Ta'ala ዘንድ የተወደደ ስራ ምንድነው ብለው ጠየቋቸው። ሁልጊዜም የተሻለ ነገር ለመስራት የተሻለ ነገር ለማወቅ ነው የሚጓጉት። አሰላቱ ዐላ ወቅቲሃ፣ ሶላትን ጊዜዋን ጠብቆ መስገድ ነው። ሶላትን አወለል ወቅቱ ላይ መስገድ ነው አላህ ዘንድ በጣም የተወደደ ስራ ብለው ረሱሉ ዓለይሂ ሰላቱ ወሰላም ነገሯቸው። አሁንም ጭማሪን ፈለጉና ቃለ ثم أي قلت ثم أي፣ ከዚያስ ቀጥሎ ሌላስ ምንድነው ብዬ ስላቸው ቃለ ቢሩል ዋሊደይኒ፣ ለወላጆች መልካም መዋል ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ቁልቱ ثم أي قال الجهاد في سبيل الله። ተመልከቱ እዚህ ጋር ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና ከዒባዳ ቀጥሎ እዚህም ጋር ሶላት ከሸሃዳ ቀጥሎ ያለችው ሸሃደቲ አን ላ ኢላሃ ኢለላህ እና ሙሐመድን ረሱሉላህ ወቱቂመ ሶላህ ነው አይደል? ሶላትን በወቅቱ መስገድ ካሉ በኋላ ከዒባዳ ከአላህ ዒባዳ በኋላ የወላጆችን ሐቅ ለወላጆች መልካም መዋል ነው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ከዚያ በኋላ አልጂሃዱ ፊ ሰቢልላህ በአላህ ስብሓነሁ ወተዓላ መንገድ ላይ መታገል በይነ ልጂሃድ ወሰላት ነው እዚህ ጋር ያስቀመጡት ረሱሉ ዓለይሂ ሰላቱ። ይህ ምን ያክል ከባድ ሐቅ መሆኑን ነው የሚያመለክተው። ረሱሉ ዓለይሂ ሰላቱ ወሰላም ፊ ኢሕዳ ገዘዋቲሂ በአንዱ ገዝዋቸው በአንዱ ዘመቻቸው ላይ አንድ ወጣት መጣና ረሱሉን ዓለይሂ ሰላቱ ወሰላም አብሬያችሁ ልዝመት አላቸው። ከዛ በህይወት ያሉ ከወላጆች አንዱ በህይወት ያላለ ወይ ብለው ሲጠይቁት አይ እንደውም ሁለቱም አሉ አላቸው። ከማ ቃል ፈፊሂማ ፈጃሂድ አሉት ረሱሉ ዓለይሂ ሰላቱ ወሰላም። በእነሱ ታገል፣ እዚህ ጋር ጂሃድ መተህ የምታገኘውን እዛ ጋ ነው የምታገኘው አሉት ረሱሉ ዓለይሂ ሰላቱ ወሰላም። እዚህም ጋር ከጂሃድ አስቀደሙት እና ይሄ ምንን ያመለክታል? ቢረል ዋሊደይን እጅግ በጣም ትልቅ ዒባዳ መሆኑን ያመለክታል። ቁርአን ውስጥ አላህ Subhanahu Wa Ta'ala ወሳሂብሁማ ፊ ዱንያ ማዕሩፈን ይላል። ወሱኢለ ሰለላሁ ዐለይሂ ወሰለም መን አሐቁ الناس ቢሑስኒ ሰሓበቲ፣ ነብዩ ዓለይሂ ሰላቱ ወሰላም ለኔ ማን ነው የሚቀርበኝ የበለጠ ለኔ እሱን ልረዳው ከሱ ጋር ልሆን እሱን ልወዳጀው የበለጠ እኔ ጋር ልንከባከበው የሚቀርበውና የበለጠ የሚሆነው ማን ነው ብሎ ተጠየቁ ረሱሉ ዓለይሂ ሰላቱ ወሰላም። ረሱሉ ምን አሉ? ኡመከ አሉት። ለዛ ለጠየቀው ሰሓባ እናትህ ናት አሉት። ከማንም በላይ በቃ ልትንከባከባት የሚገባ ማንኛውንም ነገር ልታደርግላት ልታዘዝላት የምትገባ እናትህ ናት። ቁልቱ ثم أي ثم አሁንም ኡመከ አሉት ረሱሉ ዓለይሂ ሰላቱ። ሶስተኛ አሁንም ኡመከ አሉት። ከዚያ በአራተኛው ثم أباك አሉት። ሰላሰተ አርባዑን ሶስት አራተኛውን የእናት ነው ያደረጉት። ትግሉም ያንን ያክል ስለሚከፋ ነው። በሰውነቷ ላይ በቅሎ 9 ወር አርግዛ አምጣ ወልዳ አጥብታ ሳትጸየፍ አጸዳድታ አብልታ ጉርሳ በዚህ መልኩ ያሳደገች እናት ኢስላም ይህንን ቦታ የሰጣት ተገቢ ቦታዋን ነው። ነገር ግን እኛ ተገቢ ቦታውን ሰጥተናል ወይ? ኢስላም ከኛ የሚጠብቀውን ያክል አድርገናል ወይ? አንድ ሰው ለአብዱላህ ብን ዑመር ረዲየላሁ ዐንሁ አርዳህ እናቱን አዝሎ ዑምራ የሐጅ እያስደረገ አገኙትና እንደው ሐቋን ተወጣ ሆይ ብሎ ሲጠይቃቸው አንተን ስትወልድ አንዴ ያማጠችውን እንኳን ያክል አላደረስክም፣ ሆኖም መልካም ነገር ሰርተሃል፣ አላህ ደግሞ በብዙም በጥቂትም ላይ ሚንዳ የሚሰጥ ጌታ ነው፣ አላህ አጅርን ይሰጥሃል አሉት። ስለዚህ የወላጆች ሐቅ በጣም ከባድ ነው። የእናት ሐቅ ደግሞ እጅግ በጣም ከባድ ነው። ስለዚህ ለሁለታቸውም አላህ Subhanahu Wa Ta'ala ባዘዘን መልኩ በምንችለው ሁሉ ፊ ገይሪ ማዕሲየቲላህ አላህን ወንጅሉ እስካላሉ ድረስ ሐቃቸውን ልንጠብቅ ይገባል። የነሱን ሐቅ መጠበቅ ለነሱ መልካም መዋል ትልቁ ዒባዳ ስለሆነ ማለት ነው። ረሱሉ ዓለይሂ ሰላቱ ወሰላም ዑቁቅን ከልክለዋል። ያው ቅድም ያነሳሁት ሐዲስ ነው። እና ይሄ ጣዓ የሚባለው ነገር ግን ለነሱ መልካም መዋል ስንል፣ ለነሱ በጎ መዋል ስንል፣ ቢሩል ዋሊደይን ይሄ ለወላጆች በጎ መዋል ስንል ሸርጦች አሉት፣ ገደቦች አሉት። እነዚያ ገደቦች ምንድናቸው? አንድ ሁለት ሶስቱን ለማንሳት ያክል እነሱ የሚያዙበት ነገር በአላህ ወንጀል አለመሆን ነው አንዱ። ሁለተኛ ያንን ነገር ለመስራት የሚችል መሆን ነው። ያንን ነገር እነሱ የሚያዙትን ነገር የሚችል መሆን አለበት። በማይችለው ነገር ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ፣ በመሰረቱ እናትና አባት አዛኞች ናቸውና ልጅ የማይችለውንም ያዛሉ ተብሎ መገመት ያዳግታል። ሆኖም የሚችለው ከሆነ የአላህ ወንጀል ማለት የአላህ ማዕሲያ ከሌለበት ያን እነሱ ያዘዙትን መፈጸም ግዴታ ይሆናል ማለት ነው። እና ሌላው ይሄ ጣዓን የተመለከተ ሲሆን ለነሱ በጎ መዋል ሲባል እነሱ ያዘዙትን መታዘዝ፣ ሲጠሩ አቤት ማለት፣ ሲልኩ ወዴት ብሎ እሺ ብሎ ታዞ መሄድ፣ እነሱ የሚያወሩትን ወሬ ወላ ቂሷ እንኳን ቢሆን ሐራም እስካልሆነ ድረስ ታከት እሱን ኡፍ ወይንም ለማለት እነሱ የሚያዙትን ሁሉ በበጎና በመልካም ነገር በደስታ መቀበል፣ እነዚህ ሁሉ ግዴታ ከሚሆኑ እንደገና ከቢረል ዋሊደይን የሚታዩ ናቸው። እዚህ ጋር እንትኖቹን ይሄ ሰልቢና ኢጃቢ ጎኖቹን ለይቶ ማየት ያስፈልጋል። በተለይ ትልቅ በሚሆኑበት ጊዜ አሁን አሁን ባለንበት ወቅት በተለይ የተወለደው ልጅ ከነሱ በኋላ የመጣው ልጅ በነሱ ልፋት፣ በነሱ ጉልበት፣ በነሱ ገንዘብ የተማረው ልጅ የበለጠ አዋቂ ይሆንና እኔ modern ነኝ ባይ ይሆንና እነሱን ኋላ ቀር አድርጎ ይመለከትና የነሱን ራእይ የነሱን አመለካከት ወደ ኋላ ይመጣል ነገር ጭራሽ እነሱን ያለማማከር፣ ለነሱ የሚሉትን ነገር አለመቀበል፣ እነኚህ ነገሮች ሁሉ የሚያስጠይቁ በጣም አጸያፊና ከባድ ነገሮች ናቸው። ሁሉም እኮ አንተ የሆንከው ወይንም ደግሞ አንቺ የሆንሽው እኔና እናንተ እኮ እዚህ ጋር አሁን ምናልባት ያገኘነው ከወላጆቻችን የበለጠ ያገኘነው አዲስ ነገር ካለ እነሱን መሰረት አድርገን ነው፣ ከነሱ ተገኝተን ነው። እዚህ ዓለም ላይ ለመገኘት ሰበብ የሆኑት እነሱ ናቸው። ከዚያ በኋላ ተንከባክበው አጥፋቸውን ሰጥተው ርህራሄያቸውን ራህማቸውን ሰጥተው ያሳደጉ እነሱ ናቸው። ገንዘብ ከፍለው ያስተማሩት እነሱ ናቸው። ያስቀሩን እነሱ ናቸው። ስለዚህ እነሱ ይሄ ውለታ ይሄ ጸጋ ከማንም በፊት አላህን ልናመሰግንበት ለነሱ ደግሞ መልካሙን ልንውልበት እንጂ በአላህ ጸጋ ልንኮራበት ለወላጆች ጀርባ ለወንድሞች ጀርባ ልንሰጥበት አይደለም። ስለዚህ እዚህ ጋር እጅግ በጣም ጥንቃቄ ሊደረግ የወላጆች ሐቅ ላይረሳ ይገባል። በተለይ ተከቡር፣ ይሄ ኩራት የሚባል ነገር፣ መናቅ የሚባል ነገር፣ ጣል ማድረግ የሚባል ነገር ስለሚታይ ነው። እና ይህንን አደራ ለራሴም ጭምር ለሁላችንም አደራ የሚለው ይህንን ነው። ሌላው አሁንም እሱ ጋር የሚያያዝ ነው። ተዋዱዕ የሚባለው ነገር ለነሱ መተናነስ፣ ወኽፊድ ለሁማ ጀናሐ ዙሊ ሚን ረሕመቲ፣ ለነሱ የመተናነስን ክንፍ ዝቅ አድርግላቸው ይላል። ወኽፊድ ለሁማ ጀናሐ ዙሊ። ስለዚህ ለነሱ ልንተናነስ ተዋዱዕ፣ ያኒ ተዋዱዕ በመሰረቱ ለማንኛውም የአላህ ባሮች፣ ሙእሚን ለሆኑ የአላህ ባሮች ተዋዱዕ ያስፈልጋል። አላ ያህል ከጊዜ አኳያ ለዛሬው እዚህ ጋር ለመቆም እገደዳለሁ። ኢንሻ አላሁ ተዓላ ይህንን የቀረውን የዚህን አካል በህይወት ያሉ በህይወት የሌሉ ሐቃቸው ምን ይመስላል የሚለውን እና የፕሮግራሙን ማሳረጊያ የሚቀጥለው ፕሮግራም ላይ እናደርጋለን። ለዛሬው ኢንሻ አላሁ ተዓላ እዚህ ላይ ለማቆም እገደዳለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።